እስቲ በዚህ የሰላም ጥረቶ ምን ፍንጭ አገኙ?
ሁለቱንም መሪዎች ለምነን አዲስ አበባ አስታርቀናቸዋል።
በኢትዮጵያ ውስጥ ሰላም መስፈኑ የሚጎዳቸው የህብረተሰብ አካላት አሉ።
ብዙ ጦርነቶች አካሂደናል። አሸናፊ አለ ወይ ብለህ ብትጠይቀኝ የለም እልሃለሁ።
አንዳንድ ተማሪዎች በቃ ብጥብጥ እንዲነሳ ይፈልጋሉ። አይ ወላጆች የሆናችሁ ስለ ልጆቻችሁ አንዳንድ ነገር ማወቅ ያለባችሁ ይመስለኛል።
የውጭ ጠላት ሲመጣ ሆ ብለን አንድ እንሆናለን። ብዙ ጠላትነት ቢኖረንም
በዚህ 5 ዓመት ጠቅላይ ሚኒስትር አብይ ከመጡ በኋላ ስለ አየር ንብረት ለውጥ አጀንዳ ብዙ እየሰማን አይደለም። እናንተ ኢትዮጵያውያን እኮ ትንሽ አፍሪካውያን አይደለንም ትላላችሁ፣ ትንሽ መልካችሁ ስለሚለይ ነው።
Target እናድርገው ለዚህ ግባት።
ይመስለኛል። ምክንያቱም አሁን መሬት ይቅርታ ይደረግልኝ እንትን አለው፣ ዘር አለው። ኢትዮጵያ ውስጥ ሰላም ይሰፍናል ብለው ተስፋ ያደርጋሉ።
የሰላሙንም የልማቱንም መንገድ ያሳዩናል ብዬ ተስፋ አድርጋለሁ።
የኢትዮጵያ political economy በሶስቱ ብሔሮች ላይ ነው ያተኮረው። ይሄ ቅር እውነት ስለሆነ ቅር የሚያሰኝ አይመስለኝም። አማራ፣ ኦሮሞ፣ ትግሬ። እርስዎ ፕሮፌሰር በሰላም በእርቅ ምክክሮች ላይ ይሳተፋሉ። እንዲያውም ፕሮፌሰር አህመድ በነገሩ ይግቡበት ተብሎ ሰዎች ተስማምተው በተለይ የፖለቲካ ማህበር ወኪሎች ከዚያም እርስዎ ተጋብዘው ይሳተፋሉ። የእርስዎን የሰላም ጥረቶን ለተመልካቾቻችን እስቲ ይንገሩን። ምናልባት እርስዎ አልሰሙ ከሆነ አንቲ የተወሰነ አመታት አንድ 4-5 አመታት ፈጅተዋል እና ፕሮፌሰር አህመድ ገለልተኛ ሰው ናቸው በሚል የተቃዋሚ የፖለቲካ ማህበራትም ተስማምተው ነው እርስዎ እንትን እንዲሉ እንዲያማክሩ እንዲገቡበት መደረጉን እኔ አስታውሳለሁ። በሚዲያም የተገለጸ ጉዳይ ነው እና ግን እስቲ በዚህ የሰላም ጥረቶ ምን ፍንጭ አገኙ? ምን አተረፉ? ጌታዬ እስቲ ትንሽ ይበሉ።
እኔ ያው የህይወት መጨረሻ አካባቢ ነንና ያለን ተው ነው፣ ከተው በላይ አይደለም። ባካችሁን የማለት ነው እንጂ እንደ ትላንትናው የሽምግልና ካባ ኖሮን መቅጣትም ማልማትም የምንችል አይነት አይደለም። ሽማግሌ ሲባል በአካባቢ ሁኔታ ይመርቃል፣ ይረግማል። ሁለት ኃይል አለው ማለት ነው። እኛ ጋር ግን ተው ነው ማለት ነው። ጫና ማሳደር፣ የሞራል ጫና ማሳደር ነው የኔ እምነት። ማስገደድ የምችልበት አቅም ስለሌለኝ የሞራል ጫና ለማሳደር የትም ሄጄ ስለ ሰላም እሰብካለሁ እስከ አቅሜ እስከ ፈቀደ ድረስ። ከልጅነቴ ጀምሮ ያው ሽማግሌ ሽሜ ተብዬ ነው ያደግኩት። የሽምግልና ስራ እየሰራሁ ነው ያደግኩትና አሁንም አዛውንትነቴ የሽምግልና ስራ እንሰራለን። በየቦታው ብዙ ስብሰባዎች፣ ብዙ ምክሮች፣ ብዙ ውይይቶች አካሂደናል። የተወሰነ አንጻራዊ ሰላምን ፈጥረናል። ጊዜያዊ ችግሮችን ፈተናል። ግን ቋሚ የሆነ ችግር እስካልተፈታ ድረስ ጊዜያዊ ነው የሚሆነው። ምሳሌዎች መጥቀስ እንችላለን። አሁን የአማራና የትግራይ ጦዘበት ጊዜ ዛሬ 4 ዓመት በፊት፣ ከጦርነቱ በፊት 5 ዓመት ማለት ነው፣ 5 ዓመት ገደማ ሁለቱንም መሪዎች ለምነን አዲስ አበባ አስታርቀናቸዋል። At least ጦርነት አናስጀምርም የሚል ነገር ወደ አንድ ዓመት ገደማ ቆይቶ ነው ጦርነቱ የተጀመረው። አሁን የኔ ግንዛቤ አሁን በዚህ ላይ ባመጣ ጥሩ ነው። የኔ ግንዛቤ ኢትዮጵያ ውስጥ ያየሁት ነገር ምንድን ነው? እልህኛ መሆናችንን ነው። በትንሽ ነገር የመኳረፍና ወደ ጥራኝ ድሩ አይነት ስሜት መኖሩ ነው። ማቻቻል መቻቻሉ በተወሰነ መልክ ቢኖርም ባህላዊ በሆነ መልክ ስናየው በተለይ በሰሜን በትንሽ ነገር አንድ ሰው ይሞታል። ከዛ ደም መላሽ ነገር ይመጣል። ደም አድርቁ እስኪጠናከር ድረስ ብዙ ሰው ይጎዳል። ብዙ የልማት ሂደት የእድገት ሂደት በሙሉ ይቀጫል ማለት ነው። አንድ ሰው ነው የሚሞተው፣ ግን ህብረተሰቡ በሙሉ ባላንጣ ሆኖ ይቆያል። እነዚህን ለማስተንፈስ የሽማግሌዎች ማህበር ለማደራጀት እየሞከርን ነው። ከታች ችግሩ ገና ከግለሰብ ደረጃ ሲነሳ ለመለየት መቻል፣ ገና ጭሱ ሲጨስ ወደ እሳት ሳይቀየር የማዳፈን ነገር በሽምግልና ሊሰራ ይችላል እላለሁ። ከመንግስትም በተሻለ መልክ ታች ያለውን ህብረተሰብ ስሜት፣ ባህል፣ ስብዕና፣ psychological makeup ኡን በሙሉ የሚረዳው ሽማግሌው ስለሆነ ከታች ማቀዝቀዝ የምንችልበትን ሁኔታ ለማመቻቸት ነው ትልቁ ምኞታችን። እሱ ከተሳካ ይሄ early warning system የሚሉት ነገር የሽምግልናው ስራ ይሰራል ብዬ እገምታለሁ። ትልቁ ደግሞ ተስፋ የማደርገው ምሁራኑ ጠቃሚ እልህና ጎጂ እልህ፣ ቅድም እንዳነሳነው ጎጂ ግጭትና ጠቃሚ ግጭት እንዳልነው እነዚህን ለይቶ አብጠርጥሮ በኢትዮጵያ ባህል ውስጥ ማጥናት ያስፈልጋል ባይ ነኝ። የውጭ ጠላት ሲመጣ ሆ ብለን አንድ እንሆናለን። ብዙ ጠላትነት ቢኖረንም፣ ብዙ የውስጥ ቁርሾ ግጭቶች ቢኖርም ጠላት ሲመጣ ሆ ብለን እንሰባሰባለን። ምሳሌዎች ማምጣት እችላለሁ። አሁን የኤርትራ ጦርነት ጊዜ የተበተነው ወታደር ነው የተሰለፈው እና ውጭ ነበርኩኝ እና ሀበሾቹ ተሰብስቦ የሀገር ወሬ ምን አለህ አይነት አሉኝ። አይ በቃ ሰላም፣ እንዴት ነው ለዚህ መንግስት ህዝቡ የሚሰለፍለት? ሀገሩ ነው እኮ እና ትላንትና የተበተነው ወታደር ያንን ሳይኪ መረዳት ነው ትልቁ ፈተናችን። የተበተነ የደርግ ወታደር ተብሎ የተበተነው ነው ተሰልፎ ሀገር ያዳነው። የተሰራው ይሄ በተከፋፈለው ኃይል ማንም ሰው አያቆመንም የሚል ስሜት ነው በኤርትራኖች በኩል፣ ኢትዮጵያ ተበታትናለች እና ምንም አቅም አይኖራትም በሚል ነበረ አመጣጣቸው። ግን ያልታሰበው ኃይል አንድ ሆነ። ይህንን energy ከምን አመጣ ነው? የአድዋ ሩቅ ነው። የአድዋ በጣም ሩቅ ነው። ግን ያም ቢሆን ውስጥ የነበረው ቁርሾ መዓት ነበረ። ጣሊያኖች 6 ዓመት የትግራይና የሸዋ ስራ እየሰሩ ነበረ። ያ ሁሉ ተረሳና አንድ ሆኖ ተጋፈጡ። እዚህም እንደዛው አይተነዋል። ይሄ ችግር ሲመጣ አንድ የመሆን ነገር፣ ችግር ደግሞ ሲቀር በትንሽ ቁርሾ ጥራኝ ዱሩ ማለቱ፣ እነዚህን ነገሮች እንዴት ነው የምናስተናግደው? እስከ መቼስ ነው መቀጠል ያለባቸው? አሁን በኃይለሥላሴ መንግስት ብዙ ጦርነቶች ተካሂደዋል። ሚዲያው ስላልነበረ አልሰማናቸውም። የጎጃም ነበረ፣ የባሌ ነበረ፣ የትግራይ ነበረ፣ የኦጋዴን ነበረ። ብዙ ቦታ ትልልቅ ጦርነቶች ነበሩ፣ ግን አልመዘገብናቸውም። የሰውን ቁጥር ትንሽ ነው፣ ሚዲያውም ትንሽ ነው እና አልሰማናቸውም። አሁን ባይኖርም የሚደለቅበት ኃይሉ ትልቅ ነውና በጣም የሚረብሸን አይነት ያህል ነው። እንዳልኩ ቁጥሩም ትልቅ ነው፣ የሚጎዳውም ቁጥር ብዙ ነው። መዝግበነው በዓለም ደረጃ አሁን ጦርነቶች ዩክሬንና ራሻ እስካሁን 100,000 ያለቅባቸው አይመስለኝም። የአረብ ጦርነቶችን በሙሉ ብንቆጥረው ትንሽ ነው። ኢራቅ ላይ ነው ብዙ የአሜሪካኖች ጉዳት፣ አፍጋኒስታን ላይ እንደዚህ እርስ በራሳቸው በሆነው ግን ትንሽ ነው። የእኛ ቁጥሩ ብዙ ነው፣ አይመዘገብም፣ አናውቀውም። አለ የለም አላውቀውም። እኔ ቁጥሩን ጦር ሜዳ ሄጄም መቁጠር ስለማልችል አላውቀውም። ግን ከሩቅ ሆኜ የሚነገሩትን ስናስበው በጣም ብዙ ነው። እውነት ይህንን ሁሉ እያጣን ነው ወይ አሁንም ሌላ ማጣት የምንፈልገው የሚለው ነገር ያሳስበኝና በሀገር ሽማግሌነቴ እባካችሁን ተዉ ነው ትልቁ ስራዬ። ፈጣሪ እስከፈቀደልን ድረስ እባካችሁን ተዉ ማለቱን እንቀጥላለን። ማደራጀት የሚቻል ከሆነ ተደራጅቶ ከ grassroot ከመነሻው ከታቹ ጭስ ጭስ ሲሆን እዛው ያሉ ሽማግሌዎች ማዳፈን የሚችሉበትን ስርዓት መመስረት ነው። ከፍ ካለም የመንግስቱ ይሆናል ማለት ነው።
ፕሮፌሰር፣ ይህንኑ ሰበዝ በልዩነት እንየውና ይህ ዓለም አንጻራዊ ዓለም ነው ማለቴ ሀሳባዊ ወይም ቁሳዊ ነገር ጥቅም እንዳለው ሁሉ ጉዳትም አለው ነው። ሰላም ጥቅም እንዳለው ለማናቸውም ሰብአዊ ፍጡር ለሰፊው ሕዝብ ያውቃል። ሰላም መስፈኑ የሚጎዳቸው አካላት አሉ በዓለም ላይ። ለምሳሌ የሁለተኛው ዓለም ጦርነትን ማየት እንችላለን እና መጀመሪያ ላይ ጦርነቱ ሲጀመር አሜሪካ ገለልተኛ አቋም ነው የነበራት።
እና ገለል ብላ እጇን ሰብስባ የጦር መሳሪያ እያመረተች በገፍ ትሸጥ ነበር። እንደውም የአሜሪካ ኢኮኖሚ ከዛ በፊት አይቶ በማያውቀው መልኩ ከ16 እስከ 25% ነው ያ GDP ዋ እንኳ በአንድ ዓመት ውስጥ ያደገው። ግን ያው በፐርል ሃርበር ላይ የጃፓን ኢምፔሪያሊዝም እዛ ወደ 140 የሚጠጉ የወታደራዊ መርከቦቻቸውን በመቱ ጊዜ ያው አሜሪካ አጸፋ ሰንዝራለች፣ አቶሚክ ቦምብ እንትን ብላለች፣ ጥላለች። ጃፓንም ያው ተንበርካኪ አድርጓታል። ሰላም ሲሰፍን ግን ያ የነበረው የአሜሪካ ኢኮኖሚ ትንሽ ወደ መቀዛቀዝ መጣ። ከ1000 የሚበልጡ የአየር ኃይል ፓይለቶች ስራ ተቀነሱ። ከስራ መቀነስ ጥሩ ነገር አይደለም፣ የራስ ሰላምን ያውካል ነው። አሁን ወደ ሀገር ውስጥ ስንመጣ ደግሞ በኢትዮጵያ ውስጥ ሰላም መስፈኑ የሚጎዳቸው የህብረተሰብ አካላት አሉ፣ በውስጥም በውጭም ብዬ ገምታለሁ። እንግዲህ ዓለማዊውን comparative analysis ስንመጣ ማለት ነው። አሁን ኢትዮጵያ ውስጥ ሰላም ቢሆን የሚጎዳው ማን ነው?
የጦርነት ነጋዴዎች ይኖራሉ ሁሌም እና ግለሰቦች ናቸውና የማህበረሰብ መረጋጋት ካለ ግለሰቦቹ ይጋለጣሉ፣ ብዙም ጉዳት አያመጡም ባይ ነኝ። ማህበረሰቡ መንቃት ደረጃ ላይ ነው የነሱ ጉዳትና ጥቅም የሚለየው ማለት ነው። በዓለም አቀፍ ደረጃ ካየኸው ያው ጦርነት የሚጎስሙ አሉ። መሳሪያ ነው የሚሸጡት። አሁን ብዙ መሳሪያዎች እና አሜሪካኖችም ያልፈረሙባቸው መሳሪያዎች አሉ። ስለሚሸጧቸው ነው። የሚሸጡት ደግሞ ለሶስተኛው ዓለም ነው። ኢትዮጵያ ያው ሁሌም የምንለው የተፈጥሮ ሀብት ነው። ቅድም እንዳነሳሁት ለእኔ ሁለት ነገር አለ። ሌላው ማስጨበጥ የምፈልገው የሰው ልጅ የሚያጣላው፣ የሚያታርቀው፣ የሚያስታርቀው በስርዓቱ ማስተናገድ ያለበት ስልጣንና ውርስ ነው። ስልጣን ከግለሰብ ደረጃ እስከ ትልቁ ዓለም አቀፍ ደረጃ መዘርጋት እንችላለን እና የስልጣን ፍላጎት ጉጉቱ አለ እና ዓለምን እንዴት እንቆጣጠራት የሚለው ደረጃ አለ። ከኔ ጀምሮ እስከ ትልቁ የዓለም ቁንጮ መሪዎች የመቆጣጠር ፍላጎታቸው ኃይለኛ ነው። እኔም በአካባቢዬ የራሴን መቆጣጠር፣ ቤተሰቤ ጋራ give and take ኡ ኖሮ በሰላም የምኖርበትም ሁኔታ የስልጣን ጥያቄ አለ ማለት ነው። በየዘርፉ እስከ ሀገር ደረጃ አሁን የአፍሪካ መሪ ለመሆን የተፎካከሩ ነው ግለሰቦች። ጠቃሚ ነው አይደለም ባልከራከርበትም የአፍሪካ ህብረትን መሪ ለመሆን ፉክክሮች አለ። ሰላማዊ በሆነ መልኩ ይቀጥላል ማለት ነው። ግን መሳሪያ መሸጥ ወሬ አዛብቶ ጦርነት ማስጀመር ለተወሰነ ሰው ሁሌም ዓለም የአንድ አይነት መንፈስ ቦታ አይደለችም። የብፁዓን ቦታ አይነት አይደለችም። የጻድቃን ብቻ ቦታ አይነት አይደለችም። እና ህይወት ሁሌም የምለው እንደ እምነቴ ሰይጣንና መላእክት መሀል ነው ያለው ሰው እና magnetic force ኡ እንዴት እንደሳበው ነው። የሰው ልጅ ሀሳቡን ጊዜውን ይቀያየራል አይደል? ሰይጣናዊ የሚሆንበት ሁኔታ ይኖራል። መላእክታዊ ሁኔታ የሚሆንበት ቦታ አለው። ግን የሁለቱንም ጥፋትና ልማት የሚረዳ አስተሳሰብ አለው። ያንን በስርዓቱ ከተጠቀመ ከሁለቱም እየተጠነቀቀ መኖር ይችላል። ምክንያቱም መላእክትም አይደለም ሰይጣን። ብዙ ጊዜ የኢትዮጵያን ታሪክ analysis የምከራከረው መሪዎቻችንን አንዱ ሰይጣናዊ ያደርገዋል፣ አንዱ ደግሞ ያነሳውና መላእክታዊ ያደርገዋል። ሰውየው የት አለ ነው። አዎ ሰውየውም እንጂ መጀመሪያ ሰው ነው የምንለው። ሰውየው ሰይጣን አይደለም፣ መላእክትም አይደለም፣ ሰው ነው። ሰው ደግሞ በጠባዩ ያጠፋል፣ ያለማል። ዳኝነት ብትቀመጥ በጥፋትና በልማቱ ነው እንጂ በሰይጣናዊነቱ or በመላእክትነቱ አይነት አይደለም። እና የአመለካከታችንም ሁኔታ ስላለበት በዚህ የሚነግዱ ኃይሎች ይኖራሉ፣ ነበሩ፣ አሉ፣ ይኖራሉ። በኢትዮጵያም ሁኔታ ጦርነት ሲባል ኢኮኖሚ በሙሉ ክፍት የሚሆንበት አይነት ነው እና በዛ ክፍተት ብዙ ጉዳቶች ይኖረዋል። የተወሰነ ግለሰቦች ሊጠቀሙበት ይችላሉ። ያ ሲዘጋ የሚጎዳ ኃይል ሊኖር ይችላል። ግን ህብረተሰቡ ከነቃ ያንን ጉዳት ይቀንሰዋል ባይ ነኝ። ካልነቃ ግን ጉዳቱ እየጨመረ ይሄዳል ባይ ነኝ እና የመንግስት ድርሻ ይህንን ህብረተሰቡን ማንቃት፣ የምሁሩን ድርሻ እንደዚያው ማንቃት ያስፈልጋል ባይ ነኝ።
ለምሳሌ በአነስተኛ ምሳሌ እንኳ ለማየት እርስዎ ያው አስተማሪ ስለነበሩ ያው የተማሪን ነገር አያውቁም ልል አልችልም። አሁን ግቢ እያለን አንዳንድ ተማሪዎች በቃ ብጥብጥ እንዲነሳ ይፈልጋሉ። አይ ወላጆች የሆናችሁ ስለ ልጆቻችሁ አንዳንድ ነገር ማወቅ ያለባችሁ ይመስለኛል። ምክንያቱም እና በቃ ፈተና እንዲቀር ያ ሁሉ hassle እንዲቀርላቸው ብጥብጥ እንዲነሳ የሚፈልጉ literally ም በ dorm ውስጥም በንም ይናገሩታል። ሴቱም ወንዱም ተማሪው ይናገረዋል። ወላጅ ግን ልጄ ተምሮ እንዲህ ችግር እንዳይደርስበት እያሉ ድጋፍ ያደርጋሉ። እና በቃ ብጥብጥ ተነስቶ ያ ይከብደናል የሚሉት ትምህርቱ እንዲቀር የሚፈልጉ ወጣቶች የሉም። ትላንትናም ነበሩ፣ ዛሬም አሉ፣ ወደፊትም ሊኖሩ ይችላሉ ብዬ አስባለሁ። ግን ወደ ደግሞ ሰፋ ስናደርገው ወደ ህብረተሰብ ለምሳሌ ኮንትሮባንድ ንግድ አሁን anarchism ካለ፣ ጦርነት ካለ ለቁጥጥር ስለማይመች፣ በነገራችን ላይ በኢትዮጵያ ሁኔታም ከፍተኛ ነው። ከ60 ቢሊዮን በቢሊዮኖች ብር የሚቆጠር ገንዘብ ነው በዚህ በኮንትሮባንድ transaction ያለው በሀገር ውስጥ፣ አንድ እሱ ነው። ሁለተኛ ነገር ደግሞ ብዙ ጊዜ የ power mongering የስልጣን ፍቅር ያላቸው ሰዎች እዚህ ሀገር ባለፈው 50 ዓመት በታሪክም በአካልም የምናውቀው ነገር ነው። ሁለት ሶስተኛ ግብፅን ብናነሳት ክፋት ያለው አይመስለኝም። ኢትዮጵያ ውስጥ ነገር ሁሉ ዝም ሲል የሚያስደነግጣት ግብፅን መሆኑ በጣም ሁል ጊዜም ብጥብጥ አለመረጋጋት እንዲኖር የምትፈልግ ሀገር ግብፅ ናት። እና አሁን ህዝባችን መረዳት ያለበት ሰላም ሲሰፍን የሚሸበሩ፣ የሚጨነቁ፣ ጥቅም የሚቀርባቸው፣ ቢዝነስ የሚያጡ ሰዎች እንዳሉ ለህዝቡ ይኸውና መንገር አለብን። እርስዎ ደግሞ እንደ ፕሮፌሰር እችን ዘርዘር አድርገው እስቲ እንደገና በድጋሚ ሁለተኛ ዙር በተመሳሳይ ጥያቄ ላይ የመጣሁበት ትንሽ ያክሉበት።
At least አሁን ምንድን ነው የጫና ማሳደር የትምህርት ቤቱ ጊዜ የተማሪዎች ንቅናቄ Christmas ነበረ በእኛ ጊዜ። እሱ የበለጠ ከእናንተም የእኛ ጊዜ ይብስ ነበረ። ቁጥራችንም ትንሽ ነው፣ ፍርሃቱም ትልቅ ነው እና በዛ አማካይነት የፖለቲካ ነገር ሲጨመርበት በቀላሉ ማስበጥበጥ ይቻል ነበረ። ቀስ በቀስ እየተረጋጋ መጣና ነው ያ ሁሉም እኩል እንዲያስብ እኩል እንዲራመድ ተፈጥሮም ፈጣሪም አላደረጋትም። ግን እስከተቻለ ድረስ ሁኔታውን ማመቻቸት ነው። አሁን ለጎበዝ ተማሪም ለደካማም ተማሪ ሁኔታ ማመቻቸትና ፍርሃቱን መቀነስ ይቻላል። ሁኔታን እስካመቻቸህለት ድረስ በዛ ውስጥ ታግሎ የሚወጣበትን ሁኔታ እድል ትሰጠዋለህ ማለት ነው። ሁኔታው ሳይመቻች ለጎበዙ ብቻ የሚሆን ከሆነ ብዙ ጊዜ normal curve የሚሉት አለ፣ ብዙ አለ አይደል? በ education ላይ ማን ላይ ነው ማተኮር ያለብህ? ጎበዙ ላይ ብቻ ነው ወይ? መሀል ያለው ችግር የለበትም፣ ታች ያለውን እንዴት ነው የምትረዳው? እነዚህ normal curve ውስጥ የሚወድቁትን መረዳት፣ መጀመሪያ ችግሩን መረዳት፣ ከዛ ደግሞ መፍትሄ መፍጠሩ ሁኔታ ይመጣል ማለት ነው። በሌላውም ኢኮኖሚም ሁኔታ ላይ አሁን የተወሰኑ ግለሰቦች በጣም የጦዘ ሀብት ያገኛሉ በዚህ ጊዜ። ምክንያቱም ጦርነት ጊዜ አማራጭ አይኖርህም። ፕሮፎርማ አሰባስበህ ምን ብለህ ትንሿን ነገር መቆጣጠር አትችልም። ያው ጦርነት ፊት ለፊት ያለ ጦርነት ሁሉም ነገር ወደ ግንባር የምትልበት ነገር ስለሆነ አቅጣጫ ወደዛ ስለሚሆን ኢኮኖሚ ላይ የሚያመጣውን ጉዳት በጊዜው አታስበውም። ካለቀ በኋላ ትቆምና እውነትም ጉዳት ነው ትላለህ። ምክንያቱም ወንድምህን አሸንፈኸው ኢኮኖሚ ዜሮ ከሆነ አንተ ነህ የምትወድቀው ማለት ነው። ወንድማማች ጦርነት ላይ የሚያሸንፍ ሰው ያለ አይመስለኝም። ብዙ ጦርነቶች አካሂደናል። አሸናፊ አለ ወይ ብለህ ብትጠይቀኝ የለም እልሃለሁ። አዙሪት ውስጥ ነው የምንገባው። አሁን አሸናፊ ነኝ ብሎ ያለውም ሌላ አሁን ለማሸነፍ አስባለሁ ብሎ የሚመጣው ቢመጣ ቦታውን ቢረከብ ተሸናፊ ነው የሚሆነው። ምክንያቱም ሌላ ደመላሽ አለበት እና ሁሌም የአዙሪቱን መቁረጡ ነው እንጂ መድኃኒቱ አዙሪት ውስጥ መሽከርከሩ አይነት አይደለም። እና አሁንም ያለው ሂደት ያው የሰላም ጥሪው፣ የሰላም ጩኸቱ ይህንን ነገር ማሳለጥ የምንችልበት፣ የምሁርም ድርሻ ገብቶበት ኢትዮጵያን እንዲያዩ፣ ስልጣኑ አስቸጋሪ ነገር ነው። ማስተናገድ መቻል፣ አሁን ስልጣንና ውርስን ማስተናገድ መቻል አለብን ባይ ነኝ። ምክንያቱም በአንድ ማህፀን ወጥተንም ልንጋደል እንችላለን። በትንሹ ኩርማን መሬት ከወንድሜ ጋር እጋደላለሁ። በስልጣኑም እንደዛ እጋደላለሁ። በንጉስ ቤተሰቦች ኢትዮጵያ ውስጥም ስንት የመርዝ አለ፣ መዓት ነገር ያለበት በአንድ ቤተሰብ፣ ሌላ በኢትዮጵያ አጠቃላይ ሳይሆን በአንድ ቤተሰብም እነዚህ ነገሮችን ማስተናገድ መቻሉ ላይ ነው ጥበቡ። እንዴት ይስተናገዳል? ልምዶች መቀመር ነው። ቅድም ያልኩት የኔ ፍልስፍና የሚሰራ ከሆነ ፈጣሪን መፍራት፣ ሞትን ማስታወስ፣ እነዚህ ሁለቱ ነገር ካለ finite ነኝ፣ አላቂ ነኝ ብለህ የምታስብ ከሆነ።
ፕሮፌሰር አቋረጥኩት። ብዙዎቻችን ሞት በላያችን ላይ እንዳለ ለማሰብ እንኳ ፈቃደኛ እኮ አይደለንም።
ግን አለ አይደል?
አለ፣ ግን ለማሰብ ፈቃድ እንደውም ሲነሳ ወይ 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 እግዚአብሔር ይማርህ እንደው ተው እንጂ ምናከ ስለ ሞት ታስባለህ እንዴ?
አዎ፣ አንተ ዘላለማዊ ነኝ ብለህ አስበህ ጨካኝ ትሆናለህ ማለት ነው።
ማለት ነው። እሱ ይመስለኛል የሰላም መደፍረስ፣ ሰዎች ዘላለማዊ እንደ ሞትን ማሰብ አይፈልጉም።
አዎ፣ አሁን የሃይማኖት ትምህርት የሚያስተምርህ ይሄን ነው። ወደ ፈጣሪ ትቆማለህ፣ እዛ ትቆማለህ ብሎ የሚያስተምርህ ሞት አለብኝ ብለህ ካልክ finite ነህ፣ አላቂ ነህና ወንድምን በመግደል ትርጉም የሌለው ውጤት መሆኑን ትረዳለህ ማለት ነው። አልሞትም ብለህ የምታስብ ቢሆን ኖሮ ነው። ግን ሁላችንም በስብዕና የማንሞት ከሆነ ሌላ paradigm ነው። ይሄ አሁን ባለንበት አስተሳሰብ አይሰራም። ግን ያንን አሁን እንዳልከው ደብቀኸው ዘላለማዊ ነኝ ብለህ የምታደርገው ከሆነ በስብዕና ላይ ብዙ ጉዳት ታደርሳለህ ማለት ነው። ጨካኝ ከሆንክ። ሁላችንም ጨካኝ አለመሆናችን ነው ሰላም በሰላም በህይወት የምንኖረው። ሁላችንም ጨካኝ ብንሆን፣ አንሞትም ብለን የምናስብ ከሆነ ህይወት ትመር ነበረ። አሁን ይሄ ያው ጥፍጥናውና ምሬቷን እያስተናገድን ነው የምንኖረው። ሁሌም አትጣፍጥም፣ ሁሌም አትመርምና ይሄ ልዩነት በተስፋም ስለምንኖር ነው የሚያኖረንና ሁሌም የምለው እነዚህን ነገሮች ማስተናገድ እንችላለን ወይ? ፈጣሪን እንፈራለን ወይ? ፈጣሪ ከፈራን እኛም ፍጡር ነን የሚለው ነገር ይመጣል ማለት ነው። መተዛዘኑም የመሳሰለውን ነገር እናስተናግደዋለን ማለት ነው። ፈጣሪም ማንፈራ atheist ም ቢሆን የተወሰነ philosophy አለው። Humanistic የሆነ ፍልስፍና አላቸው። እነሱም ቢሆኑ የተወሰነ abstract አድርገ ነው ደግነት፣ ጥሩነት የመሳሰለው abstract የምታደርገው ጥሩ ጥሩ የስብዕና ህይወቶችን ይሰብካሉ። እነሱም ቢሆኑ ፈጣሪም አለ በለው ባይሉም ይህንን ይሰብካሉ። ስለዚህ ለእኔ ያነሳሃቸውን የጦርነት ነጋዴዎች ማስተናገድ የምንችለው እውቀታችንን አድማሳችንን ማስፋቱ ላይ ነው። ባሰፋን ቁጥር፣ አማራጭ ማየት በቻልን ቁጥር በትንሹ መጭበርበሩ ይቀራል ማለት ነው። ወደ ጦርነትስ የሚወስድን ምን አለ? ስልጣንን የምናስተናግድበት ጥበቦች የለንም ወይ? በዓለም ያለ አለ ባለ
የ resource ሽሚያ ይመስለኛል። አሁን በኢትዮጵያ ውስጥ resource ማለት power ኡን እኔ ካገኘሁ resource ኡን ይዘዋለሁ።
አዎ፣ ግን አሁን ለዛም ቢሆን ልጆቻችንን ማስተማር አለብን ብዬ የምለው አንተንም እጠይቅሃለሁ። አሁን የኢትዮጵያ ግብርና ስንት ሚሊዮን ህዝብ መቀለብ ይችላል እልሃለሁ። 100 ሚሊዮን፣ 200 ሚሊዮን፣ 300 ሚሊዮን የቱን ያህል ትሄዳለህ?
አዎ፣ የኔ ምልከታ ምንድን ነው? በመጀመሪያ ደረጃ እንግዲህ ይቅርታ ይደረግልኝ የፖሊሲ መዛባት እንዳለ ይታየኛል። ምንድን ነው የፖሊሲ መዛባቱ?
ወደ potential ሄደልኝ።
ወደ potential፣ አይ ወደ potential እሱማ አሁን ቁጥሩ ሳይሆን ለምሳሌ አንድ የትኛው ዘርፍ ነው መልማት ያለበት ተብሎ መጀመሪያ ለምሳሌ አገር ከየትኛው መጀመር አለበት እድገት ተብሎ ሲባል መጀመሪያ ሀገር comparative advantage ዋ ምን ላይ ነው ተብሎ ይጠናል። የመጀመሪያው ነገር ማለት ነው። ለምሳሌ ሊ ኩዋን እዛ ሲጀምሩ ሲንጋፖርን፣ ሲንጋፖር ምንድን ነው ያላት ብለው የመጀመሪያ ጥሩ ሊ ኩዋን 40 ዓመት ኦክስፎርድ ዩኒቨርሲቲ ኢኮኖሚክስ የተማረ ነው እና he knows አገር እንዴት እንደሚያለማ እና ሲንጋፖር ምንም ነገር የላትም፣ ያላት የሰው ኃይሏ ብቻ ነው። Therefore በየ5 ዓመቱ phase እያደረገ ሰው ላይ ነው፣ labor ኡን ነው ማልማት የጀመረው። አሁን እንደ ኢትዮጵያ ደግሞ የኢትዮጵያ comparative advantage ዛሬም ትላንትናም ዛሬም ግብርና ላይ ነው። ከ80% የሚሆነው ህዝባችን የሚኖረው እዛው ላይ ነው። Therefore የፖሊሲ አቅጣጫው ከገጠር ወደ ከተማ፣ ገጠሩ ለከተማው መጋቢ መሆን አለበት። ከተማው ደግሞ grassroot ላለው እንትን ከገጠሬ ገጠር መጋቢ መሆን አለበት፣ ተመጋጋቢ መሆን አለበት። Source ኡ ግን ግብርና ነው። አሁን ለምሳሌ እርስዎ ለጠየቁት ጥያቄ በአሁኑ ሰዓት ገበሬ ለምሳሌ የገበሬው ልጅ መሬት ስለሌለው አሁን መሬት ጠቧል፣ population size ኡ ከፍ ብሏል። በዛ የተነሳ ወደ ከተማ አሁን ለምሳሌ አዲስ አበባን ሲያዩዋት ከፍተኛ የታክሲ ቁጥር ያያሉ አይደለም፣ መብራትና ውሃ ይቆራረጣል። ይሄ ለምንድን ነው? Over populated ሆኗል ማለት ነው። ምክንያቱም አዲስ አበባ ከሌላው የኢትዮጵያ ህብረተሰብ ከተማ ይልቅ የተሻለ የስራ እድል አለ ሲባል አሁን ኢኮኖሚውም ህብረተሰቡም በአዲስ አበባና ዙሪያው ላይ ተከማችቷል። ይሄ የፖሊሲ fault ነው። Why እዛው በገጠር ከምንጩ መሰረተ ልማቱን ማስፋፋት፣ ለምሳሌ ገጠር ገበሬውና ባለሀብቱ ተቀናጅቶ መሬቱን ገበሬው በመሬቱ ባለሀብት ደግሞ ትራክተሩን capital finance ኡን ይዞ በሽርክና በተለያየ መንገድ የፖሊሲ አቅጣጫ እዛ ጋር ነገር ቢኖር ምርት ከፍ ሲል ገጠሮች ራሱ ወደ ከተሜነት እየተለወጡ አሁን ባሉት ከተሞች ላይ ጫናው እንትን ይላል። Plus በአካባቢዎቹ ደግሞ equity ይመጣል። ያ equity ደግሞ አሁን ሰላምን ለማምጣት ተጠቃሚነት ሲሆን ሰው የመኖር ፍላጎት ነው ያለው፣ የመጋጨት ፍላጎት የለውም። ቅድም ጦርነቶችን የሚያስነሳው የ resource grabbing የ resource competition ነው ብለናል። እና እርስዎ ለጠየቁት ጥያቄ ትክክለኛው ምን ያህል ነው? I think የአየር ንብረት ለውጡ የመሳሰሉ መሬቶች ደግሞ በአብዛኛው ጦርነት ይካሄድባቸዋል፣ ኮቴ በዝቶባቸዋል። እና የአየር ንብረት ለውጥ በተለይ አሁን በዚህ 5 ዓመት ጠቅላይ ሚኒስትር አብይ ከመጡ በኋላ ስለ አየር ንብረት ለውጥ አጀንዳ ብዙ እየሰማን አይደለም። ግን ምርት ተገማች ባለመሆኑ የተነሳ እንደውም ገበሬው እኮ ወደ ከተማ መጥቶ ቀን ስራ እየሰራ ኑሮውን ለመደጎም የሚሄድበት ሁኔታ ነው ያለው። ግን እርስዎ ለጠየቁት ጥያቄ የኢትዮጵያ ስታቲስቲክስ ባለስልጣን ይሄ ጥያቄ ቢጠየቅ በጣም data ው እሱ ጋር ስላለ።
At least አሁን ያው መሬት አለን፣ አፈር አለን፣ ውሃ አለን። እነዚህ ሶስቱ ናቸው ለግብርና አስፈላጊ ናቸው የምትላቸው ነገር። ጉልበቱ ሁለተኛ ነገር ነው። ጉልበቱን ማጎልበት አሁን sector review ነበረ የቀዳማዊ ኃይለ ሥላሴ መንግስት መጨረሻ ዘመን። በዛ ጊዜም የነበረው የፖሊሲ ችግር ነው። ለገበሬው መሬት ሳይሰጠው ይሄ ነገር አይሰራም ብለን ነበረ የምንረበሸው። እስቲ እንየው እናብላላውና ለውጡንም ደግሞ እናፋጥን ብለን አይነት ነበር። አይሰራም ብለህ ከዘጋኸው አሁን እሱን መሰል ነገር በኢህአዴግ ጊዜ ይህ የትምህርቱን አይነት ወደ 10ኛ ወደ መሳሰለው ነገር ወደ vocational የተለወጠው ከዛ ከ sector review ነው። Almost 30 ዓመት፣ almost 20 ምናምን ዓመት በኋላ ያንኑ ለመድገም ሞከርን። ዛሬም ገበሬውን ብቁ የማናደርግበት ሁኔታ አሁን ብዙ ጊዜ ምሁሮቹ ደረጃ የደረሱ ሰዎች የሚናገሩት ግብርና ትምህርት ቤት ኮሌጅ ተምረን ላም ሳንነካ ወጣን፣ ወተት ሳናልብ ወጣን፣ ሜዳ ሄደን መስራት አቃተን። የተዛባ ነገሮች አሁን engineering በእኛም ጊዜ የነበረው ሁኔታ ኢንጂነር ሆኜ አሁን ፋብሪካ ውስጥ foreman ስር ልሰራ ነው ወይ የሚል ፍርሃት ነበራቸው ብዙዎቹ። ምክንያቱም በወረቀት ነው የሚያውቁት እውቀቱን፣ በተግባር የነኩት ነገር አሁን ኤለን መስክ የሚለው ነገር አለ። ዩኒቨርሲቲ ወረቀት አያስፈልግህም፣ ህልምህን ተግባራዊ ማድረግ ከቻልክ ዓለምን ትቆጣጠራለህ የሚል ነገር ነው አሁን የጀመረው። ትልቅ ፋብሪካዎቹን በሙሉ የሚሰራው ድርጅቶቹ የዓለም አንደኛ ቁንጮ ቁንጮ ተብሎ የሴጣን ነው የምንድን ነው ሀብቱም አትጠይቀኝ፣ ግን እንዲህ የሚፈላለት ትምህርት አያስፈልግም በአይነት ነው። 130 ሚሊዮን ነን አሁን ስታቲስቲክሱ መቼ እንደሚነግረን አላውቅም። በላይ ነው።
የዓለም ባንክ ነው እየነገረን 133
ተጨማሪ ነገር አለው እና ያንን ያህል መቀለብ የማንችልበት ስርዓት ከሆነ ሁሌም አዙሪት ውስጥ ነው የምንገባው ማለት ነው። አሁን የተፈጥሮ ሀብቱ፣ የፖሊሲ አቅጣጫው፣ የህዝቡ ስልጠና የመሳሰለው ነገር በሙሉ መታየት አለበት። የቴክኖሎጂ ግብአቶቹ የመሳሰለው ነገር ታስቦ ያለን የመሬት ስፋት፣ የውሃ ብዛት፣ የአፈር ልማት እነዚህን ማቀናጀትና የሰው ኃይል ጉልበት፣ አሁን ቴክኖሎጂ ሲመጣ የሰው ቁጥር እየቀነሰ ይመጣል ማለት ነው እና ፍሰት ይኖራል እና ለፖሊሲው እዛው agro industry አይነት ካለፈ በኋላ ነው የሚያስቡት። አንዳንድ ጊዜ እንፎካከራለን ብለን እንሄድና የማንችለው ውስጥ ገብተን ተቃጥለን እንደገና ወደ ታች እንመለሳለን። አሁን በሂደት value add ማድረግ የምንችል፣ እሴት እየጨመርን መሄድ ብንችል፣ agro processing ላይ በስርዓቱ ብንገባ የምንለው የህዝብ ቁጥር እዛው የማስቀረት፣ እዛው የማልማት ሂደት ሊመጣ ይችላል ብዬ አስባለሁ። አሁን ይህንን የፖሊሲ ክፍተት ማን ነው የሚሞላው? መንግስት የራሱ ኢኮኖሚ አቅጣጫ አለኝ ብለዋል። እሱን ምሁሩ የጎደለ ነገር ካለ እንዴት እንዲሟላ ሀሳብ ያቀርበዋል፣ እንዴት እንዲበለጽግ ያደርገዋል የሚለው ነገር ነው እና ባይተዋር ነን ማለት አንችልም። ምክንያቱም ያው at the end of the day እኛም እንቃጠልበታለን፣ ልጆቻችን ይቃጠላሉ። እኛ ባይሆን ዛሬ የምንወስደው እዳ ብድር የተዛባ አካሄድም ከሆነ የ structural adjustment ኡም ሌሉም የ World Bank ም IMF ም ብዙ ጊዜ በዓለም ብዙ ጉዳት አድርሰዋል እና የጉዳቱ ቀማሽ እንሆንና ለልጆቻችን የምናስተላልፈው በሽታ እንዳይሆንም ያስፈራራል። ስለዚህ የምሁሩም ድርሻ በየዘርፉ መተቸት ካስፈለገ የሚተችበት፣ መወያየት ግብዓትም የሚጨምርበትም ሁኔታ ማመቻቸቱ ጥሩ ነው እላለሁ። የማህበሩም ኢኮኖሚክስ ማህበር እዛ ላይም ወደ መንግስት የሚቀርብ ለፖሊሲ የሚሆን አይነት ሀሳብ ማቅረቡ የሚከፋ አይመስለኝም። ለህዝቡም ውይይት ቀርቦ ህዝቡንም የማንቃት የ awareness ኡ አስፈላጊ ነገር ነው። በነቃን ቁጥር ብዙ ጊዜ የምለው ምንድነው፣ እውቀት ማለት አማራጭ ማየት ነው። በተማርን ቁጥር አማራጫችንን እናሰፋለን። ከዛ በ hierarchy ሰርተን በ scenario ማየት ነው። አንድ፣ ሁለት፣ ሶስት፣ አራት አማራጮችን እያየን አሁን እኔ እናንተ ሀሳብ ስናጋጭ አራት አምስት ሀሳቦች ይፈጠራሉ እና በዛ አይነት ምሁሩም የሚሰራው አይነት ከሆነ ፉክክር አይነት ቅድምም ያልኩት የእልህ ነገር ስለሆነ የፉክክር ቤት ይሆንና ዝግ ይሆናል። መንግስትም ፈርቶ ይዘግ ይሆናል። ምሁሩም አያስገቡኝም ብሎ አይቀርብም። መሀል ላይ አይጥና ድመት አይነት ይሆንና መሀል ላይ ህዝቡ ይጎዳል ማለት ነው። ስለዚህ መንግስትም ከምሁሩ የሚያገኘውን ግብዓት የሚጠቀምበት ሁኔታ፣ ፖሊሲውን የሚያሻሽልበት ሁኔታ ካለ የኢትዮጵያ resource ለ300 ሚሊዮንም ማለት እንችላለን ማለት ነው። ምክንያቱም ያልነካናቸው ጥሬ ሀብቶች አሉን። ሚነራሉ ምናምን ሳልጨምር ነው። በወርቅ deposit ካሉት ትልልቆቹ አንዷ ናት ይላሉ። ዘርፍ ውስጥ ስለሌለሁ እነሱ የሚሉትን ነውና ማስተጋባው። ትልቅ resource አለ፣ የወርቅ resource ኢትዮጵያ። ሌላ ሚነራሎችም እንደዛ ዩራኒየምም አሁን ፍንጮቹ በሰፊው ይወራል እና እነዚህን ሁሉ ስንሰበስብ ግብርናውን የምንደግፍበት አይነት አቅም ይኖረናል። ቱሪዝም ራሱ ያልነካነው ኃይል ነው። እኔ ሁሌም ማልመው በቅዠት አሁን በኋላ ወደ ህልም ወደ ተግባራዊ የሚሆን ብዬ የምለው የሰው ልጅ መገኛ የሚለውን ሀሳብ ፈረንጆቹ ሰጥተውናል። ነገ ወስዶት ሌላ አካባቢ ነው ሊሉን ይችላሉ እና እስካልወሰዱብን ድረስ መጠቀም አለብን ባይ ነን። ለመጠቀም ደግሞ የሰው ወደ 8 ቢሊዮን ህዝብ የተነሳበትን ቦታ ለማወቅ ጉጉት ይኖረዋል ማለት ነው። Packaging ነው። በደንብ ፓኬጅ ካደረግነው የሰው ልጅ መገኛን ጎብኙ ጎብኙ ብንል ከታሪኩ፣ ከተፈጥሮ፣ ከምኑ የተሻለ ማባበያ አይነት ቤት እናገኛለን ባይ ነኝ እና ብዙ ዘርፍ አለን ማለት ነው። የአፍሪካን መቀመጫ በመሆኗ የምታስተናግድበትም ሁኔታ በዲፕሎማሲው የምታገኘው ዘርፉንም የማስፋት ነገር ይታያል ማለት ነው። ስለዚህ የኢትዮጵያ ኢኮኖሚ በብዙ መልክ ካየነው ሰፊ ነው። እንዴት እንጠቀምበት፣ በምን ስትራቴጂ፣ በምን ፖሊሲ የሚለው ነገር የምሁራኑ ድርሻ ነው ነው የምለው እና ድርሻ ብንከፋፈልና
መልካም መልካም።
የሰላም እድል አለ ብለው ያስባሉ? ኢትዮጵያ ውስጥ ሰላም ይሰፍናል ብለው ተስፋ ያደርጋሉ? ግን ለተስፋ ውስጥ ፈተና የሚሆኑ አላባዎች ካሉ የሚጠቀሱ መልካም።
የእኔ ተስፈኛ ነኝና በተስፋ ነው የምኖረው። ተስፋ ከሌለ ህይወት ትጨልማለች። ቅድም ያነሳሃቸው ሰዎች በዛች split of second ተስፋ ቆርጦ ነው የሚወስኑትና ህይወታቸውን የሚያጡትና በተስፋ መኖሩን እፈልጋለሁ። ተስፋ አለ ላለው። ትልቁ ግን ችግሩ ምሁሩ ስራ የምሰጠው የሚሰማኝ ከሆነ እልህን እንዴት እናስተናግዳለን? ቅድም እንዳነሳሁልህ ስልጣንን እንዴት እናስተናግዳለን? ውርስን፣ ውርስ ምልህ resource በአጠቃላይ ማለት ነው። Resource ን እንዴት እናስተናግዳለን? የኛ ደግሞ unique የተራራ ህዝቦች የምለው ነገር አለኝ። የተራራ ህዝብ ኦክሲጅን ያጥረዋል ወይ ብዬ አስባለሁ እና ለዛ እልህኛ ነው ወይ ብዬ አስባለሁ። ምክንያቱም በዓለም ደረጃም እንዲሁ ሁሌም የማነሳቸው ስዊዘርላንድ እልህኛ ሀገር ናት። ግን እልሃቸውን ማስተናገድ ችለው ዛሬ በሰላም ሀብታም ሆኖ ይኖራሉ። በአስራ ምናምን በ12 ምናምን አካባቢ እንደ ሀገር ሆኑ። ግን እንደ nation state በ1840ዎች ነው የሆኑት። ይሄ ቋንቋ ቋንቋ ይላሉ፣ እኛም ጋር ቋንቋ አይደለም። 28 ካንቶን ነው የመሰረቱት። እልህኞች ስለሆኑ እልሃቸውን ማስተንፈሻ በቋንቋ ከሆነ የጀርመን አንድ፣ የፈረንሳይ፣ የጣሊያን፣ የሮማኒሽ አንድ ሆኖ አራት ቦታ ነበረ መሆን ያለበት። 7 ሚሊዮኑ ከአዲስ አበባ ህዝብ ጋር አቆጣጥረ ነው ሰባት ክፍለ ሀገር ማለት ነው። ሰባት ወደ 3000 ማዘጋጃ ቤት አላቸው። በየአመቱ ሬፈረንደም ያደርጋሉ። የህዝብ ውሳኔ የሚጠይቅ ነገር ካለ ህዝቡ ይወስናል። ይህ ሁሉ የእልሃቸውን ኢትዮጵያና ስዊዘርላንድ ይመሳሰላሉ ይባላል። ተራራ ናቸው፣ ወንዝ አላቸው። ሁሌም የምናመሳስላቸው ነገር አለ። ስለዚህ ከነሱ የምንማረው ነገር አለ። በጥፋት በኩል ስናየው አፍጋኒስታን አለ፣ ማንም ሰው ያልተቆጣጠራች ደሃ የሆነች ሀገር። የመን አጠገባችን አለች። በተለይ ሰሜኑ የመን ማንም ሰው አይቆጣጠረውም፣ ደሃ ናቸው። አልጄሪያ በተወሰነ ነገር ማየት እንችላለን። እና ተራራማ አካባቢዎች እልህኞች ናቸው፣ እጅ የማይሰጡ ናቸው፣ ድሃ ናቸው።
ተራራማ መሆናቸው ግን ተፈጥሯዊ ገጽታው ለምን ጠቅሟቸዋል? ራሳቸውን ለመከላከል። እንደውም consolidate ያደረጉ empire ኦች ነበሩ ይባላል እና እርስዎ የታሪክ ሰው ስለሆኑ እንደው እሱን ነገር ሌላ ጊዜ እናወሳዋለን። Anyway ተፈጥሮም ደጋፊ ስትሆን
ከአንድ ተራራ ወደ ሌላ ተራራ አንተዋወቅም። የሌላው የውጭ ጠላት ሲመጣ ግን እከሌ ስማ አያ ስማኝ ብለህ አንድ ላይ ትወጣለህ። በሌላ ጊዜ ግን ሁሉም በየመንደርህ ነው ያለው። ያም አሁን አንዱ የቋንቋ የአፍሮ ኤዥያቲክ ቋንቋ መሰረቱ የጉራጌ አካባቢ ነው አለ። እዛ አካባቢ ብዙ ቋንቋ ስላየ ሆነ የቋንቋ ሰው ነው እና እዛ ጉራጌ አካባቢ ጎበኝና ብዙ በየተራራው የተለያየ dialect ኦች ሳይ በቃ በባዮሎጂ እንደሚሉት diversity ያለበት ቦታ origins ነው ይላሉ። አንድ አይነት ሲሆን የቅርብ ጊዜ ነው ይላሉ። እና ልክ እንደዛው አይነት ተራራው እንደዛ ያደርጋል። ግን የዛን የተራራውን ሳይኮሎጂ መረዳት፣ ስብናውን መረዳት እና እነዚህን ከተረዳን የእነዚህን ያልካቸው resource ኦቹን በፖሊሲ በምኑ ማስታረቅ እንችላለን። ሁሉም ይሞክራል፣ መንግስትም ይሞክራል። ግን ያውቀናል ወይ ነው። 130 ህዝብን ሚሊዮን ህዝብን ይረዳል ወይ ነው። መረዳቱ ካለ አቅጣጫ ማሳየቱ ቀላል ይሆናል። ወደ ዲክቴተሮቹ ስንመጣ ህዝባቸውን ተረድቶ ነው benevolent ሆኖ የሚሄዱት አይነት ስለሆነ እነዚህን ነገሮች ማዋሃድ የምንችል ከሆነ በዲሞክራሲና በ dictator መሀል መጫወት የምንችለው መንገድ አለ ወይ? እነዚህ ነገሮች የሰላሙንም የልማቱንም መንገድ ያሳዩናል ብዬ ተስፋ አድርጋለሁ።
ስለ ፈተናዎቹ ስናወራ አሁን ለኢትዮጵያ ሰላም ፈተናዎቹ ምንድን ናቸው? ከትላንት እስከ ዛሬ ጦርነት ብዙ አይለያትም ይችን ሀገር እና ግን የእውቀት ማጣት ነው ሁል ጊዜ በግጭትና ጦርነት የማመን ጉዳይ ወይ ጊዜውን የዋጀ ዓለም አቀፉን እሳቦት ያላስተዳደረ ወይም calculate ያላረገ አካሄድ ስላለ ነው ወይም በማይገባ ስርዓተ ትምህርት ተወልደን ስላደግን የመጣንበት ችግር ነው።
የሰላም እጦት ምንጮቹ ላይ ትንሽ እናውራ፣ እያጠቃልልን ነው።
በአጠቃላይ ኢትዮጵያ anomalous ናት፣ ጉራማይሌ ናት። ለውጮቹም አሁን ለምስራቅ፣ ምዕራብ Europe በአጠቃላይ፣ ለምዕራቡ ሕዝብ በአጠቃላይ ከኛ በፊት ክርስቲያን የነበረች ሀገር ናት የሚል ይሄ love hate relation አለ። Psychologically cross nostalgia የምለው ነገር አለኝ። መውደድም በዚህ በኩል ደግሞ የመጥላት፣ ኢትዮጵያ አፍሪካ አይደለችም፣ አፍሪካዊ ናት። እኔ አፍሪካዊ ነኝ። ምንም ጭቅጭቅ ውስጥ ግን አስተሳሰባችን አይደለንም የሚለውም አለ። Survey ብናደርግ አይደለሁም የሚልህ አለ። እነዚህ ጥቁሮች፣ እነዚህ አፍሪካኖች የሚልህ እና እነዚህ ነገሮችም
እነሱም እኮ ታዲያ ይወቅሱናል። እዚህ አዲስ አበባ ስናገኛቸው እናንተ ኢትዮጵያውያን እኮ ትንሽ አፍሪካውያን አይደለንም ትላላችሁ፣ ትንሽ መልካችሁ ስለሚለይ ነው። Of course ኢትዮጵያና ሶማሌ እና ደግሞ ማን ነው አንዱ ኮትዲቯር ቆንጆ ናቸው፣ መልከቀና ናቸው ይባላል እና ራሳቸውን ከአፍሪካ የመለየት ዝንባሌ እና ትንሽ ይወቅሱናል ነው። ለማንኛውም
አዎ፣ ይሄም መስተካከል ያለበት ጥያቄ ነው።
እኛ ማስተካከል አለብን።
አዎ፣ ይሄ የምዕራቡ ነው። በእስላሙ ዓለምም ኢትዮጵያ የ dilemma ሁኔታ አይነት አለ። በአንድ ወገን የነጃሽ ሀገር ናት፣ የነቢዩ አሳዳጊ ሀገር ናት፣ የቢላል ሀገር ናት። ብዙ ቁርኝት አለ። ካባውንም የሚያጠፋው ከኢትዮጵያ የሚመጣ ሰው ነው ይባላል። እና love hate ኡ በእነሱም ጋር አለ፣ በምዕራቡም አለ፣ በዚህም አካባቢ አለ። እና ሀጋ የሚለው ነገሮች አለው። እንደዚህ ላይ ሁለቱንም እያወዳደረ በእስልምና ጋር የሚያያይዘው ነገር አለ። አስፍተነው በክርስትና የምናየው ነገር አለ። አሁን የጄሱቶቹ መምጣት፣ ኦርቶዶክሶቹ ጋር የነበረው ግጭቶች የመሳሰለውን በስርዓቱ ማስተናገድ አለብን ባይ ነኝ። እና እነዚህ ነገሮች በሙሉ የችግርም መፍትሄም ናቸው። የግብጽ በተለይ ደግሞ አንድ ትልቅ ድርሻዋ ከተፈጥሮ ሀብታችን ጋራ የምንቋደሰውን የአባይ ተፋሰሱን ብቻ ብናየው አንድ ሶስተኛ የኢትዮጵያ አካል ነው ይሄ የተሸከመው። እና አንድ ሶስተኛ አካልን እየሰጠናትም አልጠግብ ባይ ናት እሷ። ኢትዮጵያ ውስጥ የሚዘንበውን ጠብታ በሙሉ ካልወሰድኩ ባይ ናት። እና ይሄ greed የምንለው፣ ስስት የምንለው የጦዘበት አስተዳደር ነው ነው የምለው። በዛ ሳይኪ ውስጥ የታቀፉ ናቸው። ለረጅም ጊዜ የሚያስቡ ስለሆነ እኛ ውስጥ በሱቁ ስልጥ እንጨት ስደድበት ቀላል ነው ለነሱ። እኛ ደግሞ በትንሽ ነገር ስለምንኳረፍ፣ ቅድምም እንዳልኩ እልህኛ ስለሆን፣ ያው ውሻ በቀደደው ጅብ የሚገባበትን ሁኔታ ስለምናመቻቸት ስላለ ይገባሉ ማለት ነው። ከዛ ምንጩ ይረሳና ደም ላይ ነው የምናወራው። ቅድም እንዳልኩ በምንም ምክንያት አንድ ተረት ልንገር። አንድ ሰሞኑን አሁን ያዳመጥኩት ነው። አንድ ሰው አለቃው ይቆጣዋል። አለቃው ደግሞ ሚስቱ ተቆጥታው ይሆናል እና ሰራተኛዋን ይቆጣዋል። ሰራተኛዋ በንዴት ሄዶ ሚስቱ ጋር ሲገናኝ በሚስቱ ንዴቱን ይወጣባታል። እና ሚስቱም ተናዳ ልጇ ይመጣል። ልጁ አንድ ላይ ደግሞ እሷ ማዕት ታዘንብበታለች። እሱም እሷን ትቶ ቁጭ ሲል አንድ ድመት መጥታ ትንሽ ታስቸግረዋለች። ድመቷን ይገላታል። ድመቷን ማን ገደላት ነው አሁን ጥያቄው። አለቃው ነው? አባት ነው? ባል ነው? እናት ናት? ሚስት ናት? ልጅ ነው? ማን ነው? መጨረሻ ላይ የገደለው ልጅ ነው። እርግጠኛ ፍርድ ቤት ልጅን ነው የሚያየው። ግን ምንጩን ስናየው እነዚህ ውስብስብ የሆነውን ህይወት ኢትዮጵያ ውስጥ እናየዋለን። ከሆነ በኋላ ነው የምንረዳው፣ ከተበላሸ በኋላ ነው። ምንጩን ብናፈላልግ፣ ትዕግስት ኖሮን ብናቋርጠው፣ ይህንን የእልህ እና የንዴት ሰንሰለቶችን ብናቋርጠው ይቋረጥ ነበረ። የሰው ልጅ ስሜቱ ኃይለኛ ስለሆነ ያው ያቆጣጥለዋል ማለት ነው። አንዴ kinetic energy እያፋጠነ ስለሚሄድ እነዚህን ነገሮች መረዳት በትንሽ ነገር ይጀምርና መቆጣጠር የማንችልበት ደረጃ ነው እየገባን ያለ ነው በብዙ ሁኔታዎች። እሱን መሆኑን ከተረዳን ባለፈው 100 ምናምን ዓመት ታሪካችን ብዙ ነገር መተረክ እንችላለን።
ወዳጅ ወዳጁ፣ ጠላት እንዴት ነው የሚሆን? አሁን በቴዎድሮስ፣ በዮሐንስና በሚኒሊክ ጊዜ የነበረውን ረጋ ብለን ብናየው በጣም ብዙ ውስብስብ የሆነ ነገር አለው። እና ከነዛ የምንማረው፣ ከደርግ ዘመን የምንማረው፣ ከኃይለ ሥላሴ ዘመን የምንማረው ብዙ እውቀት አለ። መማር ከፈለግን እንማራለን ወይ ነው ጥያቄው። የምንማር ከሆነ በቂ ልምድ አለን። በመጋደል ያገኘነው ጥቅም ምንድን ነው? እንዲሁ ዝም ብለህ calculate አድርገህ ግማሽ የኢትዮጵያ ሕዝብ አልቆ በሰላም ሌላው ይኖራል ወይ ነው ጥያቄው። ከኖረ ምንም ያለበት ትላለህ፣ ግን አይደለም። እሱ እስካልሆነ ድረስ ሌላ scenario ማምጣት እንዴት ያቅተናል? ስልጣንን እንዴት ማስተናገድ፣ ውርስን እንዴት ማስተናገድ፣ እልህን እንዴት ማስተናገድ እንደምንችለው እነዚህ ሶስቱን ነገሮች ማስተናገድ የምንችልበት ጥበቡን ፈጣሪ ይስጠን ባይ ነኝ እና ተስፈኛ ሆኜ ለእነዚህ መድኃኒት እናገኛለን ባይ ነኝ።
እስቲ ለፖሊሲ ለሰላም የሚበጅ የፖሊሲ ግብአት ሀሳብ፣ ለምሳሌ የኢትዮጵያ የሰላም ፖሊሲ ምን መሆን አለበት ብሎ ያስባሉ? እንዲሁ አንዳንድ ጠርዞቹን ለመንግስትም ለፖሊሲ አውጪዎችም ምክረ ሀሳብ የሚለግሱት ካለ እስቲ ይሰንዝሩ።
ቅድም ያነሳሁት የሃይማኖት አባቶች፣ ሽማግሌዎች በተወሰነ ነገር ከታች ከ grassroot የህብረተሰቡን ትርታ በተወሰነ መልክ ይረዳሉ ባይ ነኝና እነሱን በስርዓቱ መጠቀም፣ ባህላዊ ልምዱ አላቸው። ማዘመን ካስፈለገ ማዘመን የሚቻልበትን ሁኔታ ማመቻቸት። ሌላው ደግሞ የሚፈነዳው ወጣት አለ፣ ቁጥሩ የሚያስፈራራው ወጣትን እንዴት ነው የምናስተናግደው? ተስፋም ሳይቆርጥ፣ እልህኛም ሆኖ ጫካ ሳይገባ ራሱን ችሎ ለልጅ ልጆቹ የሚተርፍ አይነት እንዴት እናድርገው የሚለው ያሳስበኛል። እና ወጣቱን engage ማድረግ፣ በስርዓቱ ማስተናገድ፣ ቅድም ያነሳናቸው የ economic resource ኣችን ብዙ ነው፣ በጣም ሰፊ ነው። ይሄንን ለ130 ሚሊዮን ሳይሆን ለሁለት ሶስት እጅ ጨምረንበትም የሚበቃ ሀብት ስለሆነ ስስት መኖር የለበትም ባይ ነኝ። ማስፋት መቻሉ ላይ ነው። አሁን አዳዲስ መሬቶች እየሰሩ ናቸው። እሱንም በጥንቃቄ ከተፈጥሮ ጋር ጥንቃቄ ያስፈልገዋል። 3-4 ዓመት እህል አግኝተህ አምስተኛው ዓመት ላይ salination መጣ ብለህ የምትጮህበት አይነት መሆን የለበትም። ተፈጥሮን መጋፈጥና ማሸነፍ ሳይሆን ከተፈጥሮ ጋር አብሮ መኖር። እስከ ዛሬ ድረስ ምዕራቡ ተፈጥሮን ማሸነፍ ነበረ። አሁን አሸንፎ ተፈጥሮ እያሸነፈችን ነው። ስለዚህ ከዚህም የምንማረውን ተምረን የኛ ፖሊሲ መሆን አለበት ከተፈጥሮ ጋር አብሮ መሄድ። ያው ላሟም ያለች ወተታችንም ጥጃዋም ሳትሞት እነዚህ ሚዛን symbiotic relation ኑን የመጠበቅ አይነት ወጣቱን ማሳተፍ።
ከመብላት ይልቅ ወተቷን ለመጠጣት መጣጠር እንደማለት ያለ ነገር።
አዎ፣ ጥጃዋም ሳትሞት እነዚህን ነገሮች ብዙ variables አሉ። እነዚህን በሙሉ ማስተናገድ የምንችልበት ጥበብ ፈጣሪ ይስጠን ባይ ነኝና እንደዚህ አይነቶችን ፖሊሲ ህዝቡን ማሳተፍ፣ ብዙ ጊዜ dictator ም ብትሆን ህዝቡን አሳትፈህ ነው ለውጥ የምታመጣው አይደል? ሌላው ነው dictator የሚልህ እንጂ ህዝቡ ተሳትፎ ነው እኮ ለውጥ የሚያመጣው። የህዝብ ተሳትፎ ከሌለ dictator ብቻውን ምንም መሆን አይችልም። ስለዚህ ህዝቡ ተሳትፎ consensus መድረስ ቢቻል ጥሩ ነው። በዛ መሄድ የምንችልበትን መንገድ መቀየስ ብንችል በአጭር ጊዜ የአፍሪካ የነጻነት ቀንዲል ነን፣ የልማት ቀንዲልም እንሆናለን እላለሁ። 2063ን ፊታችን አለ አፍሪካን የሚያስተሳስረው። እዛ ላይም ወጣቱን የበለጠ ግንዛቤ እንዲያገኝ አሁን በየስብሰባዎች፣ አሁን ሰሞኑን ቅርብ ጊዜ የአፍሪካ ስብሰባዎች integration integration እያለ ነው ከታች ያለው ህዝብ። መሪዎቻችን ላይ ነው አሁን ችግሩ ያለው። አሁን ስብሰባ ሲሰበሰቡ ህዝቡ integration ብለዋልና ይህን እንዴት እናፋጥነው የሚለውን ነገር ፖሊሲ ይቀይሳሉ ብዬ ተስፋ አደርጋለሁ። ይህም ፈጣሪ ይርዳን።
Yeah፣ በእኔ ድክመት ምናልባት ያልጠየቅኩት ጥያቄ ግን ደግሞ እርስዎ መናገር የፈልጉት ነገር ካለ፣ ሀሳብ ካለ እንደ ማጠቃለያ ይሆንናል አንድ ነገር የሚሉት ካለ።
አዎ፣ at least አሁን ይሄ የእውቀት ድሃ አይደለንም ባይ ነኝ።
እውቀቱን ማሰባሰብ መቻላችን ላይ ነው። አሁን የዲያስፖራውን ረስተነዋል። ብዙ ልምድ ያለው፣ ብዙ አማራጭ ማየት የሚችለውም ዲያስፖራ ከአዙሪት ወጥቶ ሀገሪቷን አይቶ አማራጮች ማስቀመጥ የሚችለው። ሁላችንም የፖለቲካ ሰው መሆን ያለብን አይመስለኝም። እኔ የፖለቲካ ሰው አይደለሁም፣ መሆንም ብፈልግም አልችልም እና temperament አይፈቅድም። በራሴ ድርሻ እባካችሁን የማለቱን ነገር ያው ሁሌም አለሁበት። ሁሉም በየዘርፉ የ political scientist ኡም አማራጮችን የማምጣት ነገር፣ የዓለምን experience፣ እንዴት ነው ስልጣንን ማስተናገድ የሚቻለው፣ ቅርስንስ ውርስንስ እንዴት ነው ማስተናገድ የሚቻለውን ነገር ሊያጠናል። ውርስና ቅርሱ የእናንተ ነው በብዛት፣ ምክንያቱም ኢኮኖሚክስ ጥያቄ ነውና እሱን የምታዩበትን ሁኔታ ማስፋቱ ነው። ሌላውም በየዘርፉ የ humanities በአጠቃላይ ያለው የስብዕናችንን እንዴት እናበለጽገዋለን፣ ለስራ ዝግጁ የሚያደርገን የ motivational ነገር፣ አሁን ወጣቱ በጣም የሚያስፈልገው ብዬ የምለው motivational ስራዎች ነው። Entrepreneurship ኡን motivational ሁኔታዎችን የሚያመቻችለት አካል ቢኖር፣ በየጊዜው ስልጠና፣ ወርክሾፕ፣ እነዚህ የመሳሰሉት ነገሮች engaged ቢሆን አንጎሉ እየተሰፋ አማራጭ ማየት ይቻላል። እዚህ ያለውን ልምላሜ ስደት ሳይሄድ እዚህ ማግኘት የሚችለውን resource ይረዳል። አሁን የተጀመሩት የልማት ሂደቶች የተወሰኑትን ምልክት እናያለን። ምልክቱን ማስፋት፣ scale up የማድረግ ነገር ነው። በግለሰብ የተነገረው 50 ሰው፣ 1000 ሰው፣ 100,000 ሰው የሚያደርገው አይነት ማድረግ ብንችል ልምዶቹ አሉ ማለት ነው። እነዚህን ቀምረውን በፖሊሲ ስትራቴጂ ማስፋት የምንችልበትን ሁኔታ ብናመቻች፣ እቅድ አውጥተን በዚህ ጊዜ ውስጥ ኢትዮጵያ በልጽጋ ልጆቻችን በሰላም የሚኖሩባት ናት የሚለው ነገር የመንግስት እቅድ አለ። የመንግስት እቅድና የእኛ ስሜት የሚዋሃድበትን ድልድይ የመስራቱ ጥበብ ፈጣሪ ያሳየን ባይ ነኝ።
ኢኮኖሚክሱ ላይ እናንተም የስራ ድርሻ አለባችሁ ላሉት ትንሽ ነገር ብዬ ፕሮግራማችን እንዘጋለን። እኔ የሚታይ ነገር በተለይም እንደ ፖሊሲ ግብዓት ከመሆን አንጻር ምርትና አገልግሎት ለማቅረብ የሚያስፈልጉ ግብዓተ ቁስ፣ በፈረንጅኛው factor of production የሚባሉ አሉ። የሰው ጉልበት፣ ካፒታል፣ entrepreneurship፣ መሬት ነው። እንግዲህ እኔም የማውቀው መሬት ምርትና አገልግሎት ለማቅረብ የሚያስፈልግ ግብዓተ ቁስ ነው። ይሄ ህንፃ የተሰራው በመሬት ላይ ነው። ፋብሪካ የሚሰራው በመሬት ላይ ነው። ግን ኢትዮጵያ ውስጥ የመሬት ጉዳይ፣ መሬት የብሔር ብሔረሰብ ህዝብና መንግስት የወል ንብረት ነው ወዘተ የሚል ነገር አለ። በእርግጥ መሬትን እንደ simple፣ እንደ ቀላል ምርት ግብዓተ ቁስ አድርጎ ማየት ያስቸግር ይሆናል። መሬት የማንነት፣ የባህል፣ የቅርስ ስሪት ብዙ ነገር አለው። ግን ትንሽ በጣም radical ከሆነው ነገር ወጣ ብሎ መሬትን ወደ economic good፣ የኢኮኖሚ ቁስ እንደሆነ አድርጎ መጠቀም የሚቻልበትን የፖሊሲ shift የተወሰነ እንደ በአንድ ጊዜ ጭልጥ ብሎ economic good ነው ብለን ለማለት ቢያስቸግረንም moderate የሆነ ነገር መፍጠር መቻል ያስፈልጋል።
የምክክር ኮሚሽኑን target እናድርገው ለዚህ ግብዓት።
ይመስለኛል። ምክንያቱም አሁን መሬት፣ ይቅርታ ይደረግልኝ፣ እንትን አለው፣ ዘር አለው። ቃሉ ከባድ ከሆነ ምን እንደምለው አላቅም፣ ግን የማንነት መገለጫ ነው። አሁን ኦሮሚያ ክልል ውስጥ ያለ መሬት የከሌ ብሔር መሬት ነው ይላል የክልሉ ህገ መንግስት ማለት ነው።
አዎ፣ ግን አንተ እንደ ግለሰብ የተወለድክበትን ታውቃለህ እንጂ የምትሞትበትን ታውቃለህ?
አላውቀውም።
ስለዚህ ስሜቱ ይኖራል። ይሄ ሀሳቦቹ አማራጭ ማምጣት የሚከብድ ነገር ነው ወይ? አሁን ይሄ ሀሳብ በአማራውን ባህል ብትወስድ አጽመ ርስት የሚል ነገር ነበረ። የዛ extension ነው ማለት እንችላለን። አሁን ሰጣ ገባው ብዙ ጊዜ የሚያስቸግረን አይነት የሚሆነው አሁን ያለው ትውልድ አማራጭ ማሳየት የሚችልበት፣ ከትላንትና እየተማረ የዛሬውን አማራጭ ማየት፣ እንደ ተራ ቁስ አይነት ሳይሆን መሬት ስሜት ያለው፣ ብዙ ነገር ያለበት፣ ባህልን የምትገልጽበት ብዙ ነገር ነው። እስካለህበት ድረስ ነገ ላትኖርበት ትችላለህ። አሁን ይሄ የኢትዮጵያ የ Horn of Africa population movement ብዙ ተለዋውጠዋል።
ብዙ የተረጋጋ ነገር አይነት አይደለም። ትላንትና እዚህ የነበረው ዛሬ እዛ ነው። እየተንቀሳቀስን ነው አይደል? አዲስ አበባ ሁሉንም እያስተናገደች ነው። እነዚህን ነገሮች አማራጭ ሀሳቦች ማምጣት የሚከለክለን ነገር ያለ አልመሰለኝም። ህገ መንግስት ላይ ያለውንም መቀየር እንችላለን እያልን ነው አይደል? ያለቀለት ነው ብለን የምናስብ ከሆነ ነው ችግር የሚሆነው። በውይይት በእድገት የምንቀይረው ነው። መብትና ግዴታ የሁሉም እኩል የሆነ፣ በሰብአዊ መብት ቅድም ያነሳሃቸውን ሁሉም እኩል ነው ብለህ ከጀመርክ፣ አሁን ህገ መንግስታችን ላይ ትልቁ የኔ ችግር ስልጣን የኢትዮጵያ ሕዝብ ነው ብሎ ከዛ ብሔር ብሔረሰብ ሁለተኛው አረፍተ ነገር ቢሆን ደስ ይለኝ ነበረ። አሁን ለሶስቱ ሰጣቸው። እነዚህ አካላት ምንድን ናቸው የሚለው እየተነጋገርንባቸው ነው። ብሔር ስንል ሀገሮች ነው ወይ? እንደ ራሽያ 15 ሀገሮች ናቸው ወይ ብዬ ጠይቃለሁ። ስታሊን ይሄንን ሲያነሳ 15 ሀገርን አስቦ ነው ብሔር ብሔረሰብ የሚለውን። እኛ ጋር ያንን ነገር ስራ ላይ ማዋል ተግባራዊ ስናደርገው ምን ማለት ነው? ቋንቋውን ስለተናገረ ብቻ ነው ወይ የሚለው ከሆነ የ nation state building concept ኡን ያናጋብናል። በአፍሪካ ደግሞ nation state እንዴት ይፈጠር የሚለው ምሁሩ የሚወያይበት አጀንዳ ነው ባይ ነኝ። ገና ያላለቀ አጀንዳ ነው። ምክንያቱም የ colonial ቅርጫዎች ብዙ እያቆሰለን ያለ በሽታ ስላለብን እነሱን ሁሉ ማከም ያስፈልጋል። አፍሪካን እንደገና የመስራት ነገር የሚጠይቅ አይነት ይመስለኛል። ምሁሩ ነው ይሄን የሚሰራው። ምሁሩ በትላንትና ብቻ ከታሰረ ችግር ይሆናል ባይ ነኝና ላነሳኸው የመሬት ጥያቄ አስፈላጊ አንገብጋቢ ነው። ግን አስፍተን ካየነው መፍትሄ የለውም ማለት አይደለም።
ፕሮፌሰር፣ ውይይት እያደረግን ስለሆነ ነው። ለሰላም ጠንቅ ነው ብዬ የማስበው ነገር ማለት ነው። ስከታተል፣ የኢትዮጵያን political economy ሁኔታ ስከታተል፣ ከማህበራዊ ሚዲያ እስከ conventional ሚዲያው፣ ከመድረክ ንግግሮች እስከ አጫጭር ስብሰባዎች የኢትዮጵያ political economy በሶስቱ ብሔሮች ላይ ነው ያተኮረው። ይሄ ቅር እውነት ስለሆነ ቅር የሚያሰኝ አይመስለኝም። አማራ፣ ኦሮሞ፣ ትግሬ የሶስቱ የጭቅጭቅ አውድማ ሆና ታይታኛለች። እና ይሄ ነገር ግን እንዴት ነው? ችግር አይደለም ወይ? ሌላውን የህብረተሰብ ክፍል ቅር አያሰኝም ወይ? ኢትዮጵያ የአፋሩም ናት፣ የጋምቤላውም፣ የቤንሻንጉሉም፣ የሀረሪውም የሁሉም ናት ነው። አሁን እርስዎ እንደ አንድ ምሁር ይሄንን balance ለማድረግ፣ እኔ የኢትዮጵያ ምሁራን በዚህ ጉዳይ ላይ balance ለማድረግ ሲንቀሳቀሱ ብዙ አላይም። ምናልባት በእኔ ድክመት ያመለጠ ነገር ካለ ያለ እንደሆነ አላውቅም። ግን አሁን ምሁር የሚባለውም የማንነት ፖለቲካን የማጦዝ፣ የ Universal Declaration of Human Right article 2 ላይ ብዙ ጊዜ የዚህ ፕሮግራም መክፈቻ ወርቃማ ትምህርት በሚል ነው እጠቀምበታለሁ። እንደ ዘር፣ ጾታ፣ ቀለም፣ ሃይማኖት ወዘተርፈ ቦታ የላቸውም።
የሰብዕና እኩልነት።
አዎ፣ በእኩልነት ነው። አሁን ለአንድ የስራ እድል አፋርም፣ ኦሮሞም፣ ጋምቤላም እኩል ተወዳዳሪ የመወዳደር ሜዳ ነው እኩል የሚሰጣቸው። ግን ማሸነፍ ደግሞ ከዛ ከግለሰቡ ይጠበቃል ነው። Resource በብቃት የሚገኝ ነገር ነው እንጂ በማንነት የሚገኝ ነገር አይደለም። እንዴት ነው በማንነት ላይ የተመሰረተ political economy ፈጥረን በዓለም አቀፍ ተወዳዳሪ ሆነን ዶላርና ፓውንድ ማርከን የ capital accumulation ባለማምጣታችን የተነሳ የኢትዮጵያ 25 ዓመት track record ኡን ወደኋላ ቢያዩ ካለ ብድርና እርዳታ መሸፈን አይችልም። ዛሬም በአጭር ጊዜ ውስጥም መሸፈን የሚችል አይደለም ነው። እና በትክክል ህመማችን እናውቀዋለን ወይ? በእርግጥ እኮ የሚጽፉ የሚናገሩ ሰዎች እኮ አሉ። መደማመጡም ያንሳል። ለማናቸውም ወደ point ኤ ስመጣ ምናልባት ለፖሊሲ ግብዓት የሚሆን ከሆነ የኢትዮጵያ political economy በሶስቱ ብሔሮች ላይ ማተኮሩ ምናልባት ሁኔታው ያ potentially politically አቅም ስላላቸው የነሱ የግብ ግብ ሜዳ ሆነች ኢትዮጵያ የሚል
አስተዳደጋችን ነው። ለእኔ
ሌላ ግን እንደ መፍትሄ ግን ያክሉበታል ፕሮፌሰር። እንደ መፍትሄ ግን እኔ የሚመስለኝ አሁን በትምህርት፣ በጤና፣ በመሰረተ ልማት በሶስቱ ነገሮች ታዳጊ ክልሎች በተለምዶ የሚባሉትን empower ለማድረግ መሰራት አለበት። አሁን ዲያስፖራውም በኢህአዴግ ጊዜ የፌዴራል ልዩ እገዛ ቦርድ የሚባል ነበር፣ አዲሱ ለገሰ የሚመራው። እነኚህ ታዳጊ ክልሎችን በዚህ በ empowerment፣ institutional empowerment ላይ ለመንቀሳቀስ ይሞክር ነበር። አሁን ላይ ያ ነገር አለ ወይ አላውቅም። ግን እንደ ሚዲያ ማተኮር እፈልጋለሁ፣ የበኩሌን አስተዋጽኦ ማድረግ እፈልጋለሁ። ግን ደግሞ አሁን እዚህ ለምሳሌ ይሄ ፕሮግራም ስንሰራ ራሱ ከሶስቱ ክልሎች ነው feedback የሚመጣልኝ። እኔ ራሴ ከአፋር የሚደውልልኝ የለም፣ ከጋምቤላ፣ ከአፋር ምናልባት በ2 ወር አንዴ ሰው ቢደውልልኝ ነው። ከጋምቤላ፣ አፋር፣ ጋምቤላ፣ ቤንሻንጉል፣ ሀረር የሆናችሁ ተሳተፉ እንጂ ስልክ አንስታችሁ ይሄ ሀሳብ አለኝ say it out፣ እኛ እዚህ ድምፅ እንሆናችኋለን። ምንድን አይናፋርነት ነው ወይስ ምንድን ነው? እዛ አካባቢ የተማራችሁ ሰዎች የላችሁም ወይ? የሚነግራችሁ የለም ወይ? This is a question። እና ሰላሙ በ resource competition የመጣ ነው፣ ዝም ብሎ የመጣ ነገር አይደለም። Plus መንግስት የሚባለው ፍጡር ደግሞ ከዚሁ ህብረተሰብ የወጣ ነው። ንቁ ብቁ ህብረተሰብ በፈጠርን ቁጥር ከዚህ ህብረተሰብ የሚፈጠሩ ሰዎች ጥሩ መንግስት ያቋቁማሉ ነው። አሁን ያልዘራነው ኬት ይብቀል ነው።
አዎ፣ ችግሩ የአስተዳደጋችን ችግር ነው። የነጮቹ ትምህርት ኢትዮጵያ empire state ናት፣ empire state ኦች ፈርሰዋል፣ ትፍረስ ነበረ ያስተማሩን። በዚህ ነው ያደግነው። አምሃራ፣ ትግሬ ruling class እየተባለ ነው ያደግነው። አሁን የኦሮሞ element መጣ።
ግን እኛ ማሻሻል አንችልም ፕሮፌሰር?
አሁን ምንድን ነው መሰለ፣ ያለፍነውን ትምህርት መነሻ አድርገን እንዴት እናስተካክለው ነው። ዛሬ እንዳነሳው ትላንትና አማራ፣ ትግሬ፣ ምክንያቱም በሴም በሳባና ሰለሞን ስልጣን ነው የነበረው። አሁን እሱ ወደ ሶሻሊዝም ሲገባ በማርክስ ደም ይሆናል ማለት ነው። መደብ ሞከርን፣ አሁን ብሔር ብሔረሰብ እየሞከርን ነው። እሱም ችግሮችን እየተረዳን ነው። ምን ክፍተት አለ? አሁን ምን power legitimacy ጥያቄ እናነሳለን ነው። የምሁሩ ችግር ይሄ ነው መመለስ ያለበት ባይ ነኝ። በሳባና በሰለሞን መኖር አይቻልም። በማርክስም አንችልም። ሁለቱም የማርክስም መደብ ስንፈልግ አንድ generation ጨረስን። አሁን ደግሞ በስታሊን መንገድ ሌላ ችግር ውስጥ እየገባን ነው። ስለዚህ አሁን ምሁሩ ለኢትዮጵያ የሚሆን power legitimacy ምንድን ነው?
በህይወት አለ። አሁን የእሱ ሀሳብ ይንቀሳቀሳል እኛ ሀገር።
አዎ፣ ግን ከሰራና መፍትሄ ከሆነ ጥሩ ነው። ካልሰራ ምን እናድርግ ነው ችግሩ። አሁን የምክክር ኮሚሽኑ ፊታችን ያለ ነገር ነው። ለውይይት እየቀረብን ነው። አማራጭ እያየን ነው። ህገ መንግስቱን revise የሚያስፈልገው፣ ክለሳ የሚያስፈልገው ጊዜ ነው። ምን ከልሰው ምኑን ነው የሚለው ጥያቄ አማራጮች ይነሳሉ ማለት ነው። በዛ ውይይት የምንስማማበትን አለቀ፣ የማንስማማበትም ህዝበ ውሳኔ እያደረግን እንደ ስዊዘርላንዶቹ መፍትሄ እየፈጠርን እንሄዳለን ማለት ነው እና ለውይይት ክፍት ነው ባይ ነኝ። አሁን የውይይቱን መድረክ በስርዓቱ የመጠቀሙ ጉዳይ ነው ማለት ነው። ችግር ለመፍታት ችግራችንን እያነጠርን እያወጣን ነው። መፍትሄ መጠቆም አለብን። Process ኡን ሂደቱንም መጠቆም አለብን። እነዚህ ሶስቱ አስፈላጊ ናቸው። ችግር ብቻ ማውራቱ ዋጋ የለውም። መፍትሄ መምጣት አለበት። ሂደቱም መነጋገር አለብን። እነዚህን ሶስቱን ቀምረን ለመንግስት የምንሰጠው ነው። ተግባራዊ የሚያደርግበትን ሁኔታ ስራ ላይ ያውላል ማለት ነው። እነዚህን ነገሮች እያብላላን ስንሄድ የተሻለ ግንዛቤያችን እየመጣ ይሄዳል ብዬ ተስፋ አድርጋለሁ። ፈጣሪ ይርዳን ነው መጨረሻ ላይ።
ፕሮፌሰር አህመድ ዘካሪያ የታሪክ የባህል ምሁር፣ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ይህ ሀገር ኢትዮጵያ ይባላል። ሰፊው ሕዝብ ሆይ ይኸው ነው። ደህና ሰንብት። እንግዲህ see you, see you።